ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም፣ ሀገርም አለችኝ ሀገር የኔ ህመም፣ ስሩ እንዳይበጠስ መቋጠሪያ ደሙ፣ አረንጓዴ ቢጫ ቀይ ነው ቀለሙ። ይህ ስለ ሀገር አንድነት፣ ስለ ኢትዮጵያዊነት ሀያልነት፣ መተሳሰብ መተሳሰር ስለሚገባ እውነት የተናገረችበት ያዜመችበት ግጥሟ ነው። እጅጋየሁ ሽባባው። እጅጋየሁ ሽባባው ከሚሰሙ ሳይሆን ከሚደመጡ ጥቂት ሙዚቀኞች መካከል አንዷ ናት። ለዚህም ባልተጠገበ መረዋ ድምጿ የተጫወተቻቸው ፀሐይን፣ የአንድ ኢትዮጵያን፣ ጉራማይሌን እንዲሁ ደግሞ ሌሎችም ስራዎቿን ማድመጥ ምስክርነቱ ተአማኒ ያደርገዋል። ዛሬም ድረስ ሳያረጁ በልብ ውስጥ የሚኖሩት አድዋና አባይ የተሰኙ ዜማዎቿ ተገዳዳሪ ያጡ ስራዎች ናቸው። ታላቁ ወንዛችን አባይ ዛሬም ድረስ በእርሷ ሙዚቃ ውስጥ ነፍስ ዘርቶ ሲፈስ ሲንፈላሰስ ይደመጣል። የጥቁር ሕዝቦችን ድል የሆነው አድዋም እጅጋየሁ ሽባባው ጂጂን የመሰለች ሁነኛ ዘፋኝ አግኝቶ ኪናዊ በሆነ መንገድ ግዙፍ ትርጉም ተሰጥቶታል፣ ተገልጦለታል። አለፍ ብለን ደግሞ ወደ ድርሰቱም ስንሻገር ፍቅር እስከ መቃብርን እናገኛለን። ከሰሞኑ በቪዲዮ ተሰርቶ ብዙዎቻችን የተገረምንበት ፍቅር እስከ መቃብር ከአዲስ ዓለማየሁ አንጋፋ ልብ ወለድ ውስጥ አባ ዓለም ለምኔ እያለች የሞዘቀችው ፍልቅልቋና ሳቂታዋ እጅጋየሁ ሽባባው ናት። የሙዚቃ ግጥሞቿ የድርሰት ፈጣሪዋ ራሷ መሆኗን ስንረዳ ደግሞ አጃኢብ እንላለን። ለአብነት ያህልም ናፈቀኝ እያለች ስለ ቻግኒ ስለ ልጅነቷ ስታዜም በምስል ከሳች የዜማ ግጥም ደራሲነቷ አፋችን ላይ እጃችንን ጭነን እንደነቃለን። ስፍራ በሰጠችን ስንኞች ውስጥ ያደገችበትን ግቢ፣ ቤተሰቧንና ስፍራዋን ያለ ከልካይ እናገኛለን። በብዕሯ ባለመሰንቆውን አያሙሌን፣ በፈረስ የሚገሰግሱትን ደገኛውን ቄስ ሞገስ፣ መራቂ አባቷንና እልል እያሉ የሚቀበሉ ጎረቤቶቿን ሳይቀር አብረናት እንዳደገ ሰው ታስናፍቀናለች፣ አሳይታናለች። ከዚህ ባሻገር እንደ ትዕግስት በቀለ፣ ተፈራ ነጋሽ፣ ፍሬ ለማ፣ ስንቅ ያሰፋ ላሉ ድምፃውያንም አሳልፋ የሰጠቻቸው የሙዚቃ ድርሰቶች እንዳሉም ይነገራል። ሆኖም ግን በሙዚቃ ደረጃ ወጥተው የሰማንበት እድል የለም። ይህንን ልብ ስንል እጅግ ለሚያስከነዳ የዜማ ግጥም ደራሲነቷ የአድናቆትን መባ ሳንሰስት ለመቸር እንገደዳለን። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ስለ እጅጋየሁ ሽባባው ከወደ ዋሽንግተን የተሰማውን ጉዳይ ልነግራችሁ ነው። ዛሬ እጥር ቅልብጭ ባለች መልኩ አሁናዊ ሁኔታዋን የነገረን ወንደሰን ከበደ ነው። መድረክ በመምራት ይታወቃል። እሱ በማህበራዊ ገጹ ላይ ያደረሰንን መረጃ ወደ እናንተ ልናደርስ ወደድን። ደግሞ ሌሎችም ጉዳዮች ስለ እጅጋየሁ ሽባባው ልንነግራችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩና መሰናዷችንን ተከታተሉልን። ጊዜ ሚዲያንም subscribe በማድረግ ቤተሰብ አድርጉን። ወደ ዋናው ርዕሰ ጉዳያችን ስንገባ የአዲስ አበባ ኤግዚቢሽን ማዕከል ዛሬ ላይ በሰራቸው የገነኑና ተወዳጅነትን ያተረፉ ድምፃውያን ገና ከጅማሯቸው ከህዝብ ጋር የመገናኘት መድረክና ለስኬታቸው በር የከፈተ ባለውለታ ነው። ዛሬ ስለ እጅጋየሁ ሽባባው እንድናነሳ ምክንያት የሆነን ሰው ከ1980ዎቹ አጋማሽ ጀምሮ በመድረኩ ስራቸውን ያቀርቡ ከነበሩ ባንዶች አክሱማይት፣ ኤክስፕረስ፣ መዲና፣ ሴቫንስ እና ዳኒቦ የሚጠቀሱ ሲሆን በማዕከሉ አልፎ አልፎ ብቅ ከሚሉ ባንዶች በአርቲስት ቻቺ ታደሰና በሙዚቀኛ ወንድሞች በቤዚስቱ ፖሊ ታደሰ እንዲሁም በድራመሩ ዘላለም ታደሰ የሚመራው Roots and Culture Band ይታወሳል። Roots and Culture Band ሲነሳ የዛን ጊዜዋ ለግላጋ ወጣት እጅጋየሁ ሽባባው ጂጂንም ደግሞ አንዘነጋም። ወንደሰን ከበደ እንዲህ ይላል በጽሁፉ፣ እኔና ጂጂ እውቂያችን በ1987 ዓ.ም የሚጀምር ሲሆን በዚያን ጊዜ የአስቴር አወቀና የቡዝዬን ጥሩ አድርጋ ትጫወት ነበር። ብዙም ሳትቆይ ወደ አሜሪካን ሀገር ሄደች። እሷ ከሄደች ከጥቂት ዓመታት በኋላም እኔም ወደ አሜሪካን ሀገር አቀናሁና በተለያዩ ስቴቶች እንኖር ስለነበረ ሳንገናኝ ቆየን።
ከዓመታት በኋላ ከኒውዮርክ አንድ ወዳጄ ያለችበትን ጥሩ ያልሆነ ሁኔታ ስለነገረኝ በስልክ እየተገናኘን ማውራት ያዝን። በየቀኑ በሚባል መልኩ በስልክ እናወራለን። ወደ ቀልቧ ስትመለስም በትዝታ የኢትዮጵያ መድረክ ቆይታዋንም አንስታ እንጨዋወታለን። አገናኝቻትም ተጫውተው ያውቃሉ። ከጥቂት ወራት በፊት እሁድ ማለዳ ወደምትኖርበት ኒውዮርክ ብሮንክስ ሁለት የሚዲያ ባልደረቦቼንና አንድ ወዳጄን አስከትዬ መንግስት በሰጣት ቤቷ ተገኝተን ተጨዋወትን። ለሚወዳት ህዝብም በቪዲዮ መልእክት አስተላለፈች። ሆኖም በተለያየ ምክንያት እስካሁን ያለቀኩት ቪዲዮ ከነ ምክንያቱና ተጨማሪ መረጃዎቹ ጋር የማጋራችሁ ይሆናል። አሁን አቆይቼዋለሁ። ዛሬ ድረስ ጂጂ ወደ ሀገሯ ልትገባ ነው እየተባለ የሚነገረው ሁሉ ከሀቅ የራቀ ሲሆን ያለችበት ሁኔታን ህዝብ እንዳያውቀው የሚደረገው ሴራም እጅግ ያሳዝናል። ጂጂ ካለችበት የህይወት ጥልፍልፍ ወጥታ የምናይበት ቀን እንዲመጣ እግዚአብሔር ይርዳን ሲል ወንደሰን ከበደ ከዋሽንግተን ዲሲ ስለ እጅጋየሁ ሽባባው ሄዶ ያየውንና የሰማውን ነገር አጋርቶናል። ምን ሆናለች? ምን ተከስቷል? እውነትም ያለችበትን ሁኔታ ህዝብ እንዳያውቀው የሚደረገው ሴራ ምንድን ነው? አልገባንም። እርግጥ እሱ እንዳለው ከሰሞኑ እሷ ጋር ሄዶ የሰራውን ቪዲዮ ይለቀውና ያለውን እውነት እንረዳ ይሆናል። ጂጂ የህይወት የሙያ ጉዞዋ፣ ዝናዋ፣ የስራዎቿ ተደራሽነት ከተወለደችበት ትንሽዬ የገጠር ከተማ ተነስቶ እስከ አሜሪካ ድረስ ይዘረጋል። ብሎም መላ ዓለምን ያካልላል። ዘፈኖቿ በተለይ ግጥምና ዜማዎቿ ፍጹም ኢትዮጵያዊ ናቸው። ሙዚቃዋ ግን ዓለም አቀፋዊ ነው። እሷ ወደ ሙዚቃ ስትመጣ ወቅቱ ሙዚቃን በሙሉ ባንድ መስራት እየከሰመ በአንድ ጠባብ ክፍል ውስጥ በኦርጋን ብቻ ማቀናበር የተጠናከረበት የ1980ዎቹ መጨረሻ 1990ዎቹ መጀመሪያ ላይ ነው። አንዲት ድምፃዊት በኢትዮጵያ የሙዚቃ ሰማይ ላይ እንደ ፀሐይ ልትደምቅ ፀሐይ የተሰኘ አልበሟን በ1989 ዓ.ም ይዛ ብቅ አለች። የእጅጋየሁ ሽባባው የመጀመሪያ ስራ የሆነው ፀሐይ አልበምም እንደ ልፋቷና ድካሟ አልተደመጠላትም ነበረ። እንደ ማለዳ ፀሐይ የአልበሟ ጨረሩ ብቻ ነው የታየው። ቀስ በቀስ ቀን ቀናትን ሲወልድ ግን መድመቁ አልቀረም። ይህንን አልበሟን ለመስራት ብዙ መስዋዕትነትና ድካም ከፍላበታለች። የራሷን ግጥም ጽፋ ዜማ ደርሳ ራሷን ሆና መምጣት ደፍሮ ሊያሳትምላት የሚችል ሰው እንዳታገኝ አድርጓታል። ሁኔታውን ለኢትዮ መጽሔት በ1994 ዓ.ም የጥር ወር እትም ስትገልጽ እንዲህ ብላ ነበር። ምን ያልገጠመኝ ነገር አለ ብለህ ነው? ያልረገጥኩት የሙዚቃ ደጃፍ የለም። ኦኦ ይቅር ይቅር፣ ሁሉንም ነገር ልዝለለውና ወደ መጨረሻው ልምጣ። ከለማ ድማሙ ጋር ተገናኘን። ለማ ኦርጋኒስት ነው። ከእርሱ ጋር በመሆን አልበሜን ሰራው። Arrangement ኡም የሱ ነው። ኦ እንዴት ለፍቷል መሰለህ። በዚህ ስራ ላይ ከእኔ በላይ የደከመ ለማ ነው። በጣም ባለውለታዬ ነው። አልበሙን ለመስራት ከአንድ ዓመት በላይ ወስዷል። ቀን ብቻ እንዳይመስልህ ሌሊቱንም ጭምር እንቅልፍ አልነበረውም። ትዕግስት፣ እውቀት፣ ችሎታና ጉልበት ይህንን ሁሉ በገፍ የጠየቀ ስራ ነው። ጂጂ የተወለደችው በቀድሞ አጠራሩ ጎጃም አገው ምድር አውራጃ በጃግኒ ሰጋዲ ሚካኤል የገጠር ቀበሌ ነው። ገና በልጅነቷ በእናቷ አሰልጣኝነት ከእህቶቿና ከጎረቤቶቿ ጋር በመሆን ቲያትር እየሰሩ ያቀርቡ ነበር። በ16 ዓመቷ አዲስ አበባ መጣች። ሴንት ሜሪ ትምህርት ቤት ገባች። የጂጂ ነፍስ ሙዚቃ በሚሉት ወጥመድ ተይዞ ስለነበረ ትምህርቱን ችላ አለችው። ቀሪ ስታበዛ ተባረረች። የማታ ትምህርት ቀጠለች። ትንሽ ቆይታ ግን የሙዚቃ ልክፍቷ አገርሽቶባት ኑሮ ለቤተሰቦቿ ሳትናገር በድብቅ ወደ ኬንያ ሄደች። ኬንያ ከጉዞ ጀምሮ አስቸጋሪ ኑሮም ከባድ ቢሆንም በስተመጨረሻ ባቲ የተሰኘ ባንድ እስከ ማቋቋምም ደረሰች። እጅጋየሁ ለኢትዮጵያ መጽሔት ስለዚሁ ባንድ ስትናገር ባቲ ነበር የባንዱ ስም። አንድ አንድ ዛይራዊ፣ ታንዛኒያዊና ሌሎችም ኢትዮጵያውያን ነበሩበት። ቦውሊንግ ሪንግን የሚባል ሆቴል ውስጥ መስራት ጀመረን። ይገርመሃል፣ የምናቀናብረው ሙዚቃ ሁሉ ተወዳጅ እየሆነ መጣ። ነገር ግን የእኛን ስራ በቅንነት ማየት የተቸገሩ ሰዎችም ተፈጠሩ። ባንዱን የሰራሁት እኔ ነኝ። የራሴ ባንድ ነበረ። እነርሱ ግን የፖለቲካ መጠቀሚያ ሊያደርጉት ፈለጉ። እኛ ደግሞ ዓላማችን ሙዚቃ ነው እና ሌላ ነገር ውስጥ መግባት አልፈለኩም። ስለዚህ ባንዱ ቆመም፣ ተበተነን። ጂጂ በኬንያ ቆይታዋ ትምህርት ጀምራ ነበረ። በድጋሚ ግን አቆመች። የሙዚቃ ፍቅሯ ሌላ ነገር እንድትሰራ ፈጽሞ ፋታ አይሰጣትም ነበር፣ አያላውሳትም። ካሴት ልትሰራ ግጥም፣ ዜማ አዘጋጅታ ለአቀናባሪ ከፈለች። አቀናባሪውም ግን ገንዘቧን በልቶ ጠፋ። ይህኔ ነው ወደ ሀገሯ ተመልሳ የመጀመሪያ ካሴቷን ፀሐይን ያወጣችው። ወደ አሜሪካ የተጓዘችው አልበሟ ከመከፋፈሉ አስቀድሞ ነበር። በአጠቃላይ ሰባት ያህል አልበሞች ለሕዝብ አድርሳለች። እንደ ሲኤንኤን የመሰሉ ታላላቅ የቴሌቪዥን ጣቢያዎች ስለ ጂጂ ዘግበዋል።
አፍሮፓፕ ወርልድ፣ ሪትም የመሰሉ መጽሔቶች ስለ እሷም በአያሌው ጽፈዋል። ጂጂ ሙዚቃ በዓለም ላይ ለመደመጡ ቅንብሩና ቀረጻው ደረጃውን የጠበቀ መሆኑ በተለይም የቀድሞ ባለቤቷ እውቁ ሙዚቀኛ የቢል ላስዌል ሚና ቀላል እንዳልነበር ይነገራል። ሌሎች ጂጂን ወደው የሚያዳምጧት የሚያደንቋት በድምጿ ውበት፣ በሙዚቃ የዜማ ጣዕሟ ነው። የግጥሞቿን ትርጉም ለሚረዱ ደግሞ እንዴት ትንግርት የሆነች ድምፃዊ ለመሆኗ ከዘፈኖቿ አንዱን ብቻ ማድመጥ መረዳት ይቻላል። የጂጂ ግጥሞች ነገርን፣ ናፍቆትን፣ ፍቅርን፣ አንድነትን፣ ታሪክን ሲገልጹ መነሻዋ እድገቷ ነው። የጂጂ ግጥሞች ሀገርን፣ ናፍቆትን፣ ፍቅርን፣ አንድነትን፣ ታሪክን ሲገልጹ መነሻዋ እድገቷ ነው። የኖረችበትን ባህልና ትውፊት ያገኘችውን የኖረችውን መከተቧ ብዙ ሰው ልብ ያላለውን ጉዳይ እሷ ትክሏለች፣ ነፍስ ትዘራበታለች። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ትክሏለች። ጂጂ ከዛሬ ነገ ሀገር ቤት ትመጣለች እየተባለ እነሆ ሳትመጣ እዚህ ድረስ ደረሰች። አድናቂዎቿ በናፍቆት ይጠብቃሉ። መቼ ይሆን የምትመጣው? ቢኒያም ከበደስ ያለውስ ነገር ምንድን ነው? ከጀርባው ያለው ነገር ይህንን ጊዜ የሚፈታው እውነት ይሆናል። ብቻ ባለችበት ሰላም፣ ጤና፣ ፍቅር ትሁን። እናንተም ስለተከታተላችሁን አመሰገንን። ክበሩልን።